ሰላም ሰላም ውድ የ social media ቤተሰቦቼ፣ ሰሞኑን እንግዲህ እንደምታውቁት የሼፍ ልደት ነበረ። የሼፍ ልደት ነው ማለት ደግሞ በዛኑ አካባቢ ሌላ ልደቷን የምታከብር celebrity ማናለች? ሄርመን ልዑል። Happy birthday to you, happy birthday to you, happy birthday, happy birthday, happy birthday to you። እሺ፣ እና እንግዲህ ይሄንን ፎቶ story ው አድርጎት ነበረ ለልደቱ፣ birthday dinner ነው እንግዲህ፣ እና ፊቷ የተሸፈነ አንድ ሴት ደግሞ አጠገቡ ተቀምጣለች። Isn't this obvious ሰላም ተስፋዬ መሆኗ? ጸጉሯ እንደዚህ የምታሲዝ፣ ከዛ ጥፍሯን ብዙ ጊዜ I don't think ፕሮግራም ምናምን ከሌለባት በስተቀር ጥፍሯን አትቀባም። ጥፍር ቀለም በጥፍሯ ነው የምትሆነው እንደዛ። ሌላ ደግሞ የአንገት ሀብሏን ቆይ አንዴ ላሳያችሁ። ይህንን የአንገት ሀብል እዩት። ይሄ የአንገት ሀብል ልብ ነገር ነው። ደግሞ ላሳያችሁ። ከዚህ አንገት ሀብል ጋር ይመሳሰላልን ወይስ አይመሳሰልምን? ወይም ከዚህ አንገት ሀብል ጋር ይመሳሰላልን ወይስ አይመሳሰልምን? Yes, it's obvious። እና ዛሬ እንግዲህ የምናወራው ርዕስ ይሄንን አስታከን ሰላም ተስፋዬ አብራቸው ፎቶ የተነሳቻቸው ወይም አብራቸው ፎቶ ያላት celebrity ዎች ግን unfollow ያደረገቻቸው ወይም ከመጀመሪያውኑ follow የማታደርጋቸው celebrity ዎች ነው የምናወራው። ወደ ርዕሳችን በመጀመሪያ ደረጃ እንግዲህ ያስቀመጥናት ዳናይትን ነው። ዳናይትና ሰላም ተስፋዬ እንግዲህ እንደምታዩት አብራቸው ፎቶ አላቸው። ሆኖም ግን follow አይደራረጉም። ዳናይት ለነገሩ ብዙ ግለሰብ ግለሰብ follow ማድረግ አይመቻትም። ሆኖም ግን ሰላም ተስፋዬ follow ልታደርጋት ትችል ነበር፣ good condition ላይ ቢሆኑ ማለት ነው። ለምሳሌ ሼፍ ዮሐንስ፣ እሱም ብዙ ጥቃቅንና አነስተኛና ግለሰብ ብዙም follow ማድረግ አይመቸውም። ሆኖም ግን ሰላሚናን follow ያደርጋታል። ስለዚህ በዳናይትና በሰላም መካከል ያለውን ጉዳይ ብዙም አናቅም። የሆነ ጊዜ ሰላም ተስፋዬና ናርዶስ ጓደኛሞች ነበሩ፣ best friends ነበሩ። ከዛ በኋላ ተጣልተው unfollow ተደራርገው ነበረ። ከዛ ናርዶስና ዳናይት ደግሞ አብሮ ፎቶ መልቀቅና ምናምን ጀምረው ነበረ። እንግዲህ ከዛ በኋላ ደግሞ ዳናይትን፣ I mean ናርዶስና ሰላም እንግዲህ ተታርቀው ይሁን አልተታረቁም ይሁን በመሀላቸው እንግዲህ ምን ሆኖት እንዲሁን አላውቅም፣ መልሰው follow መደራረግ ጀምረዋል። ሁለቱ ግን አሁንም follow አይደራረጉም። Next፣ በሁለተኝነት ደረጃ እንግዲህ ያስቀመጥነው ብርሃኔ ንጉሴን ነው። ብርሃኔ ንጉሴና ሰላም ተስፋዬ እንደምታያቸው እንግዲህ አብረው ፎቶ አላቸው። ሆኖም ግን social media ላይ follow አይደራረጉም። Next፣ በሶስተኝነት ደረጃ ያስቀመጥናት ደግሞ ሰገን ነው። ሰገንና ሰላም ተስፋዬ እንደምታያቸው ፎቶ አላቸው። አንድም ብቻ አይደለም፣ ከአንድም ሁለትም ከሶስትም ፎቶ አላቸው አብረው የተነሱት። እንደውም በጣም ጓደኛሞች ነበሩ መሰለኝ የሆነ ጊዜ ላይ። ሆኖም ግን አሁን ሁለቱም follow አይደራረጉም። Next፣ በአራተኝነት ደረጃ ያስቀመጥነው ደግሞ መሐመድ ሚፍታ ነው። መሐመድ ሚፍታና እንግዲህ ሰላም ተስፋዬ እንደምታያቸው አብረው ፎቶ አላቸው። እንግዲህ ለቀረጻ አይመስለኝም ይሄ ፎቶ፣ አብረው እንግዲህ dessert ይሁን ምን ይሁን enjoy እያደረጉ ይመስላል። ሆኖም ግን follow አይደራረጉም social media ላይ። Next፣ አምስት ነኝ ስድስት። በስድስተኛ ደረጃ ደግሞ ያስቀመጥናት እንግዲህ ብሌን ነው። ብሌንና እንግዲህ ሰላም ተስፋዬን እንደምታያቸው አብረው ፎቶ አላቸው። እንደውም እዚህ ጋር በጣም ተቃቅፈው ሁሉም እየሳቁ ምናምን ነው። እንግዲህ ሰላም ተስፋዬ ግን እዚህ ጋር ደስተኛ አትመስልም። ምን እያሰበች እንደሆነ በውስጧ አላቅም። ግን እንግዲህ ሁለቱም follow አይደራረጉም። ሌላ እዚህ ጋር እንግዲህ ቴዲ account ያለውም አይመስለኝም። ከሱ ጋርም እንግዲህ account ስለሌለውም ሊሆን ይችላል፣ አላቅም። ብቻ ግን ብሌንና ሰላም ተስፋዬ follow አይደራረጉም። Next፣ በሰባተኛ ደረጃ ደግሞ ያስቀመጥናት ንግስቲ ነው። ንግስቲና ሰላም ተስፋዬ እንግዲህ እንደምታያቸው አብረው ፎቶ አላቸው። ሆኖም ግን follow አይደራረጉም። እንደሚመስለኝ ከሆነ ንግስቲና ሀናን ታሪክ የሆነ ጊዜ በጣም ጓደኛሞች ነበሩ። Even ለሀናን ታሪክ ጊዜ ንግስቲ ሚዜዋ ነበረች። ከዛ ንግስቲና ሀናን ታሪክ unfollow ተደራርገዋል፣ አይስማሙም። ሀናን ታሪክና ሰላም ተስፋዬም የዛን ጊዜ follow አይደራረጉም ነበር። አሁን እንግዲህ በመሀላቸው አላየሁም። እንግዲህ ሰላም ፈጥረው ነው ብዬ አስባለሁኝ። መልሰው follow መደራረግ ጀምረዋል። ንግስቲና ሰላም ተስፋዬ ግን አሁንም follow አይደራረጉም። Next፣ አዎ የሰገንን ነግሬያችኋለሁ። Next፣ በመጨረሻ እንግዲህ ያስቀመጥኩት ጆሲ ገብሬ ነው። ጆሲ ገብሬ እና ሰላም ተስፋዬ እንደምታያቸው አብረው ፎቶ አላቸው። ሆኖም ግን follow አይደራረጉም። ብዙም ጆሲ account ኡን አላንቀሳቀሰውም ወይም አላሳደገውም እና ታሳድገው ወይም social media manager የሚያስፈልግህ ከሆነ እንግዲህ የተወሰኑ recommend እናደርጋለን። የሆነ ጊዜ ደግሞ ልታገባ ነው ተብሎ የሆነ ወሬዎች ሲወሩ ነበር እና ምን ላይ ደረሰ? አግባ እንጂ አግባ ጆሲ። ሚስት የምትፈልግም ከሆነ እኛ recommend እናደርጋለን። ስቀልድ ዝም ብዬ ነው unrelated የሆኑ ወሬዎችን ማወራው። ለማንኛውም የኔን ወሬዎች ማለት ነው በቁም ነገር አትውሰዷቸው። እኔ ድንገት ከረሱ ለማስታወስ ያክል ነው ላስታውሳችሁ። Unfollow follow አትደራረጉም እና ረስታችሁት ከሆነ ላስታውሳችሁ በማለት ነው እንጂ እኔ ማንንም ከማንም ጋር የማነካካትም ወይም የማጣላትም ወይም ምንም አይነት ሀሳብ የለኝም እና የኔን ቪዲዮዎች እንደው በቁም ነገር አትውሰዷቸው። ለመዝናኛነትና ለመዝናኛነት ብቻ ተጠቀሟቸው። ይመቻችሁ። ይህ ፖምስ Entertainment ነበር። አዘጋጅቼ ያቀረብኩላችሁ ደግሞ እኔ ፖም ነበርኩ። ስለ አርቲስቶቻችን ምንም አይነት መረጃ እንግዲህ tip ማድረግ የምትፈልጉ ካላችሁ ኢንስታግራሜን እያያችሁ check እያደረጋችሁት በዛውም እንግዲህ follow እያደረጋችሁ ይመቻችሁ።